ናሁ ስፖርት ዝግጅታችን ተመልካቾቻችን እንደቀጠለ ነው የሚገኘው። አሁን ደግሞ የፋሲል ከተማ አሰልጣኝ ስዩም ከበደ እዚህ አጠገባችን ይገኛል። እኛን አክብረህ ስቱዲያችን ስለተገኘ በሰዓቱ በጣም ነው እናመሰግነው።
እኔም ለመጀመሪያ ጊዜ ስለተገኘው በጣም ደስ ብሎኛል።
እናመሰግናለን። እንግዲህ አወዳዳሪው አካል በተለይ ደግሞ አክሲዮን ማህበሩ ያወጣቸው ነገሮች አሉ። ሙሉ ለሙሉ ፕሪሚየር ሊጉ ተሰርዟል፣ ቅድም ስናነሳው እንደነበረው እየተባለ ነው የሚገኘውና ምን ስሜት ፈጠረብህ? ከእሱ መነሻ እናድርግ ግርምሾ።
አዎ፣ እንደሚታወቀው እንግዲህ ፋሲል ከነማ ባለፈው ዓመትም በአፍሪካ መድረክ የመሳተፍ እድል ነበረው። በዘንድሮ የውድድር ዓመትም ሊጉን በቀዳሚነት እየመራ ይገኛልና እንደው ከዚህ አንጻር የተወሰኑት ውሳኔዎች እንደ ክለብ እንደ ፋሲል ከነማ ምን አይነት ስሜት እንዳለው ብንረዳ የተሻለ ነው ብዬ አስባለሁ።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ በዓለም አቀፍ ደረጃ በዚህ በተከሰተ የኮሮና ቫይረስ ወረርሽኝ ምክንያት በዓለም አቀፍ ደረጃ የደረሰውን እናውቃለን እና ወደ እኛም ሀገር በሰፊው እየገባ ነው። ይህን ተከትሎ ውድድሮች ተቋርጠዋል። ውድድሮች ለመቋረጣቸው ከጤንነት አኳያ ስለሆነ የተወሰደ እርምጃ ሁላችንም የሚያመሳስል ነው። ነገር ግን lately መጨረሻ ላይ አሁን የተወሰነ ውሳኔዎች አሉ። ውሳኔውን በከፊል የምንጠብቀው ነው። የምንጠብቀው ስንል ምክንያቱም እንደዚህ ወረርሽኙ የተሰራጨ በሄደበት ወቅት ውድድር ይቀጥላል ማለት አስቸጋሪ ነው። Example፣ ትናንትና ከጤና መረጃ እንደሰማነው ወደ 1235 ሰው ተመርምሮ አሁን እጅግ ከፍተኛ የሆነው 19 ሰዎች ላይ መገኘቱን ሲያሳይ ይሄ እንግዲህ እያደገ እየመጣ ነው ያለው። በዚህ ደረጃ ስናየው የተወሰነው ውሳኔ ሁላችንም ያስማማናል። እንደዚህ በከፋ ሁኔታ ላይ ውድድር መጀመሩ ይከብዳል። ቢሆንም ከተወሰኑት ውሳኔዎች ውስጥ ግን ኢትዮጵያ የአፍሪካ ኮንፌዴሬሽን መስራች የሆነች ሀገር፣ ታሪካዊ ክለብ፣ ታላቅ ሀገር ከአፍሪካ ውድድር መድረክ ትገለል ማለት እንደኔ ከፍተኛ ቅሬታ አለኝ። እኔ ብቻ ሳይሆን ክለቤንም ደጋፊንም እንትን ውስጥ የሚከት ነው፣ ስሜት ውስጥ የሚከት ነው። በመሰረቱ የአፍሪካ ክለብ ሻምፒዮና ሲከናወንም ካፍም ውድድሩን አልዘጋም። እዛም ደረጃ ላይ ደርሰን ውድድሩ እንደማይከናወን ካፍ በራሱ check አድርጎ ከጤና አኳያ አያስፈልግም ካለ እሱ ቢዘጋው ይሻላል። እኛ ግን ለምንድን ነው ቅድመ መንገዱን የምንዘጋው? ስለዚህ ይሄ አስገዳጅ ሁኔታ ስለሆነ ውድድሩን ቢቋረጥ ባለበት ደረጃ ሆኖ ብዙ ሀገሮች ውሳኔያቸውን ያስተላለፉትን ሰምተናል። ሻምፒዮን የለም፣ ወራጅ የለም። ነገር ግን በ international እንዲካፈሉ እድሉን ሰጥቷል። አሁን 17 ጨዋታ እስካደረን ድረስ እኛ አንደኛ፣ መቀሌ ሁለተኛ ነው ያለነው። Even አሁን ያለንበት status እንኳን በቂ አይደለም ቢባል ያለፈው ዓመትም record ይህን የሚያሳይ ነው። ስለዚህ እነዚህ ሁለት ክለቦች እዚህ ደረጃ ሲደርሱ በጥረታቸው ነው። Example፣ ሻምፒዮን ለመሆን መጨረሻ ላይ 30 ጨዋታ ተጫውተን በግብ ልዩነት ብቻ እንትን ምንድን ነው በነጥብ እንኳን ሳይሆን በነጥብ እኩል ሆነህም እኮ በግብ ልትበላለጥ ትችላለህ። ያ እስከዛ ድረስ የሚታይበት እንቅስቃሴዎች ናቸው እግር ኳስ በራሱ ባህሪው። ስለዚህ international ውድድሩን መካፈል መቻል ለክለቦች እድሉን መስጠት ፋሲል አንደኛ ሆነ ስለሆነ አይደለም እዚህ ቦታ ያለሁት፣ whatever black and white ቢሆንም እዚህ ቦታ ላይ ለደረሰው ግን ክለቦች international ተሳትፎን ቢሰጡ መልካም ነው ብዬ አስባለሁ። አሁንም በዚሁ ባይደመደም እስከ እንደሰማሁት ከሆነ አንዳንድ መረጃ እንደማነበው አሁንም እስከ ነሐሴ ድረስ ክፍት ነው። ክፍት ስለሆነ ይሄ እንደው እንደ ሀገር ታይቶ ቢወሰን መልካም ነው ብዬ አስባለሁ።
እንደው ክለቦቻችንስ ልጆቹ ላይ የሚፈጥረው ነገር፣ ምክንያቱም አሁን ልጆቻችንን የምናዘጋጀው ለሀገር ውስጥ ሊግ ብቻ አይደለም። International ውድድሮች በመጡ ቁጥር ልጆቻችንን አውጥተን የምናሳይበት ነው። አንድ ልጅ ከኢትዮጵያ ወጥቶ ውድድር አደረገ ማለት ትልቅ ገቢም ነው ለሀገሪቷ። ለምሳሌ እነ ሽመልስን እነ ኡመድን አይተናል። International መድረክ ላይ በነበረው ጨዋታ ነው ልጆቹ ተመርጠው የወጡትና የልጆቹንስ የዓመታት ልፋት ወይንም ህልማቸውን ያጨነገፈ አይደለም?
የሚገርም አሁን ካነሳው ነጥብ ከኋላ ልመለስና ተጫዋቾች በ international ውድድር መካፈል ክለቦች የራሳቸው ልምድ ያካብታሉ። የራሱ image አለ፣ ለክለቡም ገጽታ አለ፣ በ sponsorship የሚያገኙት መልካም ነገሮች አሉ። ወጥተህ ስትጫወት plus ተጫዋቾች የሚታዩበት እድል አለ። Even በዚህ international ውድድር በመታየቱ አዛም ጋር ባደረግነው ውድድር ሱራፌል በእጅጉ ይፈልጉታል እና ይችን ዓመት at least ክለብ ጋር ሆነ ውጤት ስራ ከሚል አኳያ ነው እንጂ in between of the middle ጥሪ ነበረው። ይህን እድል የታገኘው በዛ international ውድድር ስለተሳተፈ ነው። ስለዚህ ልጆቹ ጋር የሚፈጥረው ተጽዕኖ ቀላል አይደለም። ከሁሉም በላይ ወደ ክለቤ ስመጣ ይሄ ክለብ አምና 30ኛው ጨዋታ ላይ ነው የሻምፒዮና ክብሩን ያጣው። ዘንድሮም ያንን ሰንቆ ጥሩ እየተንቀሳቀሰ ያለው። ደጋፊው እንደምታየው በጣም ትልቅ ደጋፊ ነው። የትም ከተማ ሄደን በተወዳደርን ቁጥር የሚከተል፣ even በዚህ አጋጣሚ ብዙ አደጋ የተፈጠረበት፣ መስዋዕት የሆኑ፣ ብዙ ነገራቸውን ለክለቡ አሳልፈው የሚሰጡ፣ እንዳውም እኔ ከሁሉም ክለቦች ደግሞ አይታችሁ ከሆነ ብዙ የፌስቡክ page አለ ፋሲልን በተመለከተ፣ 24 hours እዛ ጋር ነው ያሉት። They are very devoted ለክለቡ ያላቸው ስሜት። ስለዚህ ይሄን ክብር ማግኘት በራሱ ሁሉም የሚጠብቀው ነው እና ተጫዋቾችም ጋር አሁን በስልክ እንገናኛለን፣ ኦንላይን እንገናኛለን። አሁን ቴሌግራም page የከፈትነው እንዲሁ ለግንኙነት ነው፣ ለ motivation ነው። በዛም እየተገናኘን ስሜታቸውን ለከፍ ለማድረግ እየሞከርን ነው። They are under training በግላቸው እያደረጉ ነው ያሉት እና ይሄ ሰላም ሆኖ ተመልሶ ውድድራችንን ይካሄዳል የሚል expectation ነበረን። ግን ከጊዜ ወደ ጊዜ ነገሮች እየከፉ ሲሄዱ ውድድሩ እንኳን ቢቆም international ተሳትፎ አናጣም የሚል ስሜት ስላላቸው they are ready። ክለቡም የሚገርምህ ባለፉት 2 ቀን የ management ኡ የቦርድ አባላቶች እዚህ አዲስ አበባ መጥተው ይሄ ነገር እንኳን እድሉን ብናገኝ በሚል ከዳሽን ስፖርት ሰርቪስ ከሌሎቹ ጋር ትልቅ deal እያደረጉ ነበር ያሉትና እነዚህ ነገሮች ራሱ የሚፈጥረው image ትንሽ dark ነው። ይሄ ነው የሚታየኝ።
እኔ እንደው እዚህ ጋር ማንሳት የምፈልገው አንድ ጥያቄ፣ አሁን አንዳንዶች ይህን ርዕሰ ጉዳይ ሲነሳባቸው የሚከራከሩበት ወይም የሚያነሱት ነጥብ አለ። ክለቦቹ እድሉ ቢሰጣቸውም በአንደኛው ዙር ተሸንፈው ነው የሚመለሱት የሚል የማዘናጊያ አይነት የሚመስል ነገር እንደ ሀሳብ ያነሳሉ። በሌላ በኩል ደግሞ ራሳቸው ክለቦቹ አይፈልጉትም፣ በጀት ወጪ እንዳይሆን በሚል የውጭ እድል እንኳን ቢሰጣቸው ወይም ደግሞ የአፍሪካ አህጉር ውድድሮች እንኳን ቢያገኙ አይፈልጉትም ክለቦቹ የሚባል ነገር አለ። በእናንተ በኩል ያለው ይሄ እድል ቢመጣ ፍላጎታችሁ፣ ተነሳሽነታችሁ ምን ያህል ድረስ ነው የሚለውን ብንወያይበት ጥሩ ነው ብዬ አስባለሁ።
እንደው ከመጨረሻ ነጥብ ልነሳና አይፈልጉትም ለሚለው በክለቤ በኩል 100% ማረጋግጥልህ በጣም ready ናቸው። ይህን ለማድረግ ውጭ ያሉ በርካታ ደጋፊዎች አሉ። Even እስራኤል ያሉ ደጋፊዎች አሉ። በዚህ በኩል ያላቸው አቅማቸውን አካብተው ክለቡን ትልቅ ለማድረግ ከዛ አልፎ አሁን ስቴዲየም የጎንደር ስቴዲየሙን ለመስራት እቅድ ሁሉ አለ እና international ውድድሩ የሚፈጥርልን image ትልቅ ነው። ስለዚህ በመካፈልና ባለመካፈል በኩል ራሴን የማምነውን ያህል ነው የምነግርህ እና 100% የእኛ ክለብ ዝግጁ ነው። ሌላ ውጤትን በተመለከተ ኢትዮጵያም እኮ ለአፍሪካ ዋንጫ ያለፈችው ከ31 ዓመት በኋላ ነው። ከዛ በኋላ አሁንም አተነዋል። እንዲህ እየሰራ የእኛ ትውልድም አልፎ ሌላ ትውልድም ሲመጣ ያ ነገር ሊያሳካው ይችላል። እያቀድክ መስራት፣ ለዛ መዘጋጀት ከውድድር ርቀህ አይደለም እና እነዚህ ነገሮችን እየስተማርክ ከዚህ አንዱ አንዱ እያሻሻለው overlap እያረክ እየሄድክ ነው የሚስተካከለው እንጂ በመዝጋት አይደለም። እና national team እኮ አሁን actively ዝግጅት ላይ አሁን already ም ዋና አሰልጣኝ ከተጫዋቾች እየተገናኘ አንዳንድ ነገሮች ለማድረግ ጥረት እየተሞከረ ነው። ስለዘጋን አይደለም። ውጤቶች ግን በስራ ይገኛሉ፣ በመሻሻል ይመጣሉ። የተሻለ ሰው መጥቶ ያንን ሊያስቀጥል ይችላል። የተሻሉ ተጫዋቾች መጥቶ ያንን ሊያስቀጥሉ ይችላሉ። እንደ ሀገር ግን እቺ ኢትዮጵያ ታላቅ ናት። የአፍሪካን የመሰረተች ሀገር international ውድድር መዝጋት image አያስፈልግም። ደግሞ ህልም ምንድን ነው? ህልም ተፈርቶ ሳይተኛ እንደሚባለው አይነት international ውድድር ላይ ይሄ ይመጣል የሚለውን predict ብንተወው ጥሩ ነው። ምክንያቱም ሊሳካም ይችላል። የተወሰነ step ሊኬድ ይችላል። ከዚህ በፊትም በአንዳንድ ክለቦች ታይቷል፣ እንደ ሀገርም ታይቷል። Anyway የኛ ሀገር እንቅስቃሴ up and down ነው። ያ ግን ግራፉ እንዴት ቀጥሎ ሄድ የሚለውን በስራና በትምህርት የምታገኘው ነገር ስለሆነ በዚህ በኩል ያለውን focus ኣችንን እዛ ጋር ብናደርገው ትልቅ ነው ብዬ አስባለሁ።
Coach፣ አንድ ጥያቄ ልጨምር አሹዬ። አሁን እዚህ ጋር አንዳንዶች ደግሞ እንደ መከራከሪያ ሲያነሱት፣ ለምሳሌ አሁን እኔ በግል እምነቴ ፋሲል ከነማና መቀለ ሰባ እንደርታ በሻምፒዮንስ ሊግና በኮንፌዴሬሽን ካፕ መሳተፍ አለባቸው ብዬ ነው የማምነው። ግን ምንድነው እንደ መከራከሪያ የሚያነሱት ነጥብ፣ ይሄ ውሳኔ ሲወሰን ክለቦቹም አብረው አሉበት የሚሉ ሀሳቦች ይነሳሉ። እውነት ይሄ ውሳኔ ሲወሰን ፋሲል ከነማ እንደ ክለብ በተወካይም አማካኝነት የሚሆን በክለቡ አመራሮችም ይሁን በዚህ ውሳኔ ተሳትፎ ውስጥ አለበት፣ በሻምፒዮንስ ሊግም በአፍሪካ አህጉርም አንሳተፍም በሚለው ውሳኔ ውስጥ አለበት?
በእውነት ልንገርህ ግርማቸው፣ እዚህ ላይ ክለቤ በዚህ ተሳትፎ እንደሌለው ነው እኔ የማውቀው። እንደዛ ከሆነማ አምነን ተቀብለናል። ለምን በተለያዩ ሚዲያ ስንጠየቅ ይህን እናንጸባርቃለን። ምክንያቱም እኔ ለምሳሌ በተለያዩ ሚዲያዎች ላይ ይህን ነገር ጠይቀውኝ የራሴን ሀሳብ ልክ እንዳሁን ሰጥቻለሁ። እንደዛ ቢሆን ክለቤ no ስዩም ክለቡ ቦርዱ የተስማማበት ስለሆነ በዚህ በኩል ያለው መግለጫ አቁም ሊለኝ ይገባል። ነገር ግን ራሱ ትናንትንም ዛሬም ትናንትናም የክለባችን ማናጀርም ይሄን ነው announce ያደረጉት። ዛሬ ጧትም ወደ እናንተ ስትመጣ የትግራይ የመቀሌ እንደ ሰባ እንደርታ የክለብ ስራ አስኪያጅም ይህን ነገር ነው እያነሱ የመጡት። ለምንድን ነው international ውድድሩ የሚታገደው? አምናም እንደዚህ ነበር። ፋሲልን ቢካፈል whatever Black and White ቢካፈል ይገባል፣ ሀገሪቱን መወከል አለባት የሚለውን sense እያነሱ ነው የሄዱትና በእኛ በኩል ያለው ዝግጁነት ሙሉ ነው። እያነሳን ያለነውም ለዚህ ነው። ውድድሩ እንደማይከናወን እናውቃለን። ነገር ግን የሊግ አወዳዳሪው ይሄ አክሲዮን ማህበሩ ይህን ስንትን ሲል exactly major force ነው፣ አስገዳጅ ነገር ነው ያጋጠመው። ከዚሁ ነው የወሰነው። ሲወስን international ኡን ግን በምን መስፈርት ነው የሚዘጋው? እንዲያውም አሁን ጠዋት ስመጣ የሰማሁት ነገር ምንድን ነው? ሁሉም ክለቦች አልተስማሙም። ምን ማለት ነው አልተስማሙም? ምክንያቱም ፋሲል ቢካፈል፣ መቀሌ ቢካፈል ሌላ option ከሌለ፣ የምትወዳደርበትና ሌላ የምትለየው ነገር ከሌለ እንደ ሀገር international ውድድር እንድትካፈል አይደለም እዛ ጋኛ ፕሪሚየር ሊግ ላይ ያለ ነው፣ ታች ሱፐር ሊግ ያሉትም እኮ አሰልጣኞችም ብዙዎቹም አመራሮችም ይሄን እንትን እያሉት እያነሱት እኮ ነው። እና ይሄ ነገር በእውነት አሁንም መታሰብ አለበት ብዬ ነው የማስበው።
ይሄ ትናንትና እኔ በመግለጫውም ላይ ነበርኩኝ። የአክሲዮን ማህበሩ ሰዎች መግለጫ ሲሰጡ ኢትዮጵያም በርካታ ጊዜ ከአፍሪካ ዋንጫ ቀርታለች። እሱ ነው እንጂ የሚያስቆጨው፣ በብሔራዊ ቡድን መሳተፍ ነው እንጂ የሚያስቆጨው፣ አለመሳተፍ ነው እንጂ የሚያስቆጨው፣ በክለብ ባትሳተፍ የሚያስቆጭ ነገር የለም የሚል ነገር አንስተዋል። ምን ትላለህ እንደ አሰልጣኝ? ምናልባት የቡድኑም መሪ አናቱ አንተ ነህ የምትሆነው፣ የልጆችንም አቅም የምታውቀው አንተ ነህ። ብሔራዊ ቡድን ላይም ሰርተሃል፣ ረጅም ጊዜህንም በእግር ኳሱ አሳልፈሃል። ስዩሜ፣ እሱን እንድትነግረን ፈልገን ነው።
አሁን እንዳነሳው ራሱ ከ classification ኑ ከገለጻው ጀምሮ እኔ እንደ አመራር የተቀመጠ ሰው የሚያነሳው ነጥብ አይመስለኝም። ኢትዮጵያ ባትካፈል ነው እንጂ ሌላ ባይካፈል የሚል አማርኛም ወይንም የኳስ ቋንቋም አይደለም ይሄ። ምክንያቱም አመራር ላይ ያሉት ሰዎች initiate ነው ማድረግ ያለባቸው፣ encourage ነው ማድረግ ያለባቸው፣ ማበረታታት ነው ያለባቸው እንጂ ኢትዮጵያ በአፍሪካ ዋንጫ እኮ ስትከፈል የክለቦቹ ነጸብራቅ ነው። ክለቦች እዚህ የሚያደርጉት motivation ነው። ክለቦች የሚሰሩት ስራ ነው። የክለቦች እርዳታ ነው። እነዚያ ተጫዋቾች ከዚህ የወጡ ናቸው። በ national ደረጃ እኮ የምታገኛቸው በትንሽ ቀን ነው። ረዥሙን ጊዜ invest ያደረገ ክለብ ነው። ረዥሙን ጊዜ ተጫዋቾቹን ይዞ የተለያዩ ነገሮችን ጥቅማ ጥቅማቸውን ሁሉን ነገር cover እያደረገ አሳድጎ አሳድጎ ለ national team የሚያበቃው ክለብ ነው። መከበር ያለበት ክለቡ ነው እንጂ ኢትዮጵያ እንኳን እንዲህ ሆናለች እያለ ማሳለጫ ሊሆን አይችልም ይሄ። ስለዚህ እንዳውም የበለጠ እንዴት ነው ልናደርግ አፍሪካ ክለብ ሻምፒዮናን እንዴት እናድርገው፣ እነማን ይካፈሉ፣ እንዴት ይሁን፣ የአሁኑ ውጤት እናድርገው፣ እንደዚህ ክለቦችን ጠርተው genuinely የተነገረ ንግግር ያለ አይመስለኝም ተብሎ ከሆነ ተሳስቻለሁ ማለት ነው። ስለዚህ ይሄ ራሱ በዚህ ደረጃ ላይ እንትን መግለጫው በዚህ መልክ መቅረብ የለበትም እና ክለቦች respect መደረግ አለባቸው። ልፋታቸው respect መደረግ አለበት። ጥረታቸው respect ማድረግ አለባቸው። እኛ አሁን ስፖንሰር ለማግኘት ስንሄድ ክለቡ ከከነማ ጥገኝነት ብቻ ወጥተን የራሳችን እንድንችል የሚያስፈልጉን በርካታ ነገሮች እየተሰሩ ናቸው። ነገ ስቴዲየሙ በክለቡ ወይም እንደ ሀገር ቢሰራ ተጠቃሚ ክለቦች ናቸው። ስለዚህ እነዚህ ሁሉ ጎዶሎ ያደርጋል። እነዚህ ሁሉ ወደኋላ ይስባል። ይሄ አብሮ ደግሞ መግለጫው እንዲህ ሲጨመር እን discourage ያደርጋልና ይህንን እኔ በእውነት እንዴት አድርጎ እንደቀረበ ለእኔም ግራ ያጋባኛል።
Coach፣ አሁን እዚህ ጋር አንድ ጥያቄ ለማንሳት ያክል፣ ለምሳሌ በአፍሪካ ሀገራት ለምሳሌ ኬንያን ብንወስድ አንደኛ ሆኖ እየመራ የሚገኘውን ጎር ማሂያን ነው ሻምፒዮን ያደረጉት። ኒጀርን ብንወስድ በተመሳሳይ አንደኛና ሁለተኛ የሆኑትን በቀጥታ፣ ሊጋቸው ገና አላለቀም። ኬንያ አምስት ጨዋታ ነው የቀረው። ኒጀር በርከት ያለ ጨዋታ ነው የቀራት። ሌሎች ሌሎች የአፍሪካ ሀገራትም በአሁኑ ውጤት መነሻ በማድረግ አንደኛ የሆነውን በቀጥታ ሻምፒዮን ያደረጉ ሀገራቶች አሉ። ፈረንሳይን በአውሮፓ ብንመጣ ፓሪሰን ዠርሜን ነው ሻምፒዮን የሆነው። ፋሲል ከነማ በውድድር ዓመቱ ጠንካራ ከሚባሉ ክለቦች መካከል ተቀምጦ ሊጉን በአንደኝነት በመምራት ላይ የሚገኝ ክለብ ነው። በዚህ ስሜት ላይ ሆኖ ውድድሩ ተቋርጦ ሻምፒዮን አለመሆኑ እንደነ ኬንያና ሌሎች ሀገራት ካለው ውሳኔያቸው አንጻር ሲታይ ለእናንተ ምን ስሜት ፈጠረባችሁ?
ስሜቱን ከራሴ ልጀምርልህ። በጣም እንትን ይልሃል። በጣም እንደውም ቀጣዩን እንዴት እንደሆነ ብዥታ የሚፈጥር ነው። አሁን ድረስ ልጆቼ ጋር አልተገናኘሁም። ቴሌግራም ላይ ብዙ እናወራለን፣ በስልክ individual እናወራለን፣ በፌስቡክ ሜሴንጀር ላይ ኦንላይን ብዙዎቹን እናወራለን። እስካሁን ማንም ጋር አልተገናኘንም። እንዲያውም በዚህ 2 ቀን የተጠመድኩት በሚዲያ ላይ ይሄ ስሜት ምንድን ነው በሚለው ዙሪያ ነው። ይጎዳል። ምክንያቱም ራሱ በእግር ኳሱ ባህሪው ሻምፒዮን አልፈህ ከዛ international መካፈል፣ international ላይ የምታስመዘግበው ውጤት ለቀጣዩ ያስተምርሃል፣ ትሄድበታለህ። ከሁሉም በላይ ተጫዋቾቻችን የሚታዩበት ትልቅ መድረክ ነው። የሚገርም አዛም ከጨዋታ በኋላ ነው አነፍንፈው ሲከተሉት የነበሩት ሱራፌልን ሆቴል ድረስ፣ እነ ሙጂብን ሌሎችንም። እንደዚህ አይነት contact የሚፈጠረው እነ ሽመልስ ከየት ተገኙ? በውድድር ላይ ታይቶ ነው፣ በብሔራዊ ይሁንም በክለብም። ስለዚህ የማንንም ስሜት ይጎዳል። አሁን example አንድ ነገር መነሻ አለው፣ መነሻው ግን መድረሻ አለው። ራዕይ የምታደርገው ነገር ማለት ነው። ስለዚህ ለእግር ኳሱ መለያው የተጫዋቾቹ እድሜ አለ። ኳስ ጨዋታ ደግሞ ውስን እድሜ አለው። አንድ ዓመት በውድድር እንትን ማለት አስቸጋሪ ነው። Example በዚህ በሽታ ምክንያት አሁን ኦሎምፒክ ይካሄድ አይካሄድ አላውቅም። አይካሄድም ብሎ ቢዘጋ ሌላ 4 ዓመት የሚጠበቅ ከሆነ እዚህ ጋር peak performance የደረሰው አትሌት meaningless፣ ትርጉም የለውም። እና ኳስ ጨዋታ የወጣቶች ነው፣ እድሜ ክልል አለው። ያንን እድል ስትካፈልበት እንዲህ አይነት ነገሮች ሊከሰቱ ስለሚችሉ ተጫዋቾቹ ጋር የሚፈጥረው ተጽዕኖ እጅግ ከባድ ነው። እስካሁንም ድረስ training የሚሰሩት እኮ ተስፋ አድርገው ነው። ውድድሩ ሊመለስ ይችላል፣ ባይመለስ እንዲህ እንሆናለን እያሉ እየተዘጋጁ ነው ያሉት። አሁን ይሄ ሁሉ ነገር 4 ነጥብ ከተደመደመ በደንብ ነው ፍራሻቸውን አንጥፈው የሚተኙት። እና ይሄ አስቸጋሪ ነገር ስለሆነ ስሜቱ ሁሉ ይነካል። በተለይ በተለይ ደግሞ የእኛም ደጋፊ፣ እኔ ጊዮርጊስ ጋር አሰልጥኛለሁ፣ ውጭም ትላልቅ ክለቦች አሰልጥኛለሁ። እጅግ ሀብታም የሆኑ በርካታ ደጋፊ ያላቸው፣ ፋሲልን ደግሞ በእውነት ነው ቅርቤ ሳየው በጣም energetic ናቸው። 24 ሰዓት ኦንላይን በራሳቸው page ላይ ስለ ክለባቸው ሁሌ የሚያነሱ ጉጉ። አሁን ራሱ ስሰማን የዚህ ሁኜ እዚህ አንድ ወር ከምናምን አልፎናል። ስቴዲየም አላለብሰው ቁጭ ይላሉ። እስከዛ ድረስ እንትኑ በቃ ይሄ ያለ አይደለም፣ እዛ ያላቸው ደማቸው የተሳሰረ ነው። እና ይሄ ደጋፊ ደግሞ በእንደዚህ አይነት ነው የሚካሰው። በእንደዚህ አይነት ነው የምታነቃቃው፣ የምታበረታታው። Sponsorship ኡን የምትስበውን በዚህ ነው። እና ያለ ውድድር አለ። የውድድር እኮ መለኪያው ትልቁ በ international ውድድር ተሳትፎ ማግኘት ነው በሀገራችን ሁኔታ ስታየው። እና ይሄ ነገር እንዳነሳኸው በጣም በጣም የሁሉንም ስሜት ይነካል።
ዋንጫውን ባለፈው ዓመት ለጥቂት አመለጣችሁ። በዘንድሮ የውድድር ዓመት ደግሞ ዋንጫውን ለማግኘት በመሪነት ተርታ ላይ ነበራችሁ። በእነዚህ ሁለት ጊዜያቶች ዋንጫውን የማጣት ሂደትስ ያለው ስሜት እንዴት ነው?
ይህን የበለጠ ደግሞ አንተ ውስጥ ሊኮረኩርህ የሚችለው እንደው የኛ page ላይ ገብተህ ብታየው የሰውን ስሜት ትረዳዋል። እኔ እዚህ ጋር ሁኜ በዚህ ሰዓት እንዲህ እንዲህ ነው ብለው touchable የሚያደርግ አይደለም። እና አምና ሲያጡ፣ ውድድራቸውን ሲያጡ፣ ከእንትን ሲመለሱ፣ ከውድድር ሲመለሱ ሻምፒዮና እንደሆኑ ተደርጎ ነው መሀል ጎንደር አደባባይ ላይ ትልቅ ceremony ያደረጉላቸው። ጀግኖች ናቸው፣ ጥሩ ሰርታችኋል፣ ለፍታችኋል፣ እዚህ ድረስ ለደረሳችሁበት ክብር አለን፣ thank you ነው የተባሉት። አሁንም ይህን ስሜት ነው እያስቀጠልን ያለ ነው። ሜዳችን ላይ ጨዋታ ሲኖረን ቲኬት አይገኝም። በግንባር አይተው ከሆነ የጎንደር ስቴዲየም ካታንጋ በምንለው ጀርባ ተራራ አለች። ያቺ ተራራ ጉንዳን ያረፈ ነው የሚመስለው። የህዝቡ ብዛት ያን ሁሉ ደምቆ የሚታይ ነው። ይህ እነዚህ ሁሉ ለክለቡ ጋር ያላቸው ቅርበት ነው። ስለዚህ የሁሉም touchable ያደርጋልና አመራሮች ክለቦች ናቸውና basically ትልቁ ነገር ይሄን እንደገና ያጤኑታል ብዬ አስባለሁ። የሁላችን ተስፋ ይሄ ነው።
በጣም በጣም እናመሰግናለን ስዩም፣ እኛን አክብረህ እዚህ ስቱዲያችን ድረስ መጥተህ ያለህን ስሜት፣ ምናልባት እኛ የረሳነው የምታጠቃልልበት ነገር ካለ።
እንደ ማጠቃለያ አንደኛ ይህን እድሉን አግኝቼ ያለኝ ስሜት ለመግለጽ እድሉን ስላገኘው እናንተንም ከልብ አመሰግናለሁ። ከሁሉም በላይ ደግሞ እንደ አመራር ያለነው ሰዎች ክለቦች አልተስማሙም፣ ክለቦች እንትን አላሉም የሚለው ነገር ብዙም ውሃ የሚያነሳ አይደለም እና በመሰረቱ አመራር ላይ ያሉ ሰዎች ግራ ቀኙ ማየት ያስፈልጋል። ችኮላም አያስፈልግም። ማጤን ያስፈልጋል። የሌላ አገሮችን ተሞክሮ ማየት ያስፈልጋል። International ውድድር መካፈል አለመካፈል ሄደን ዋንጫ እናመጣለን ማለት አይደለም እና በድግግሞሽ መሞከሩ ደግሞ ማሰብ ያለብን እዚህ ላይ መቀሌ 70 እንደርታም ሆነ ፋሲል ከነማ ለሊጉ ገና ናቸው እኮ፣ ለሊጉ የመጡ ናቸው። በመጡበት ዓመት ግን በድግግሞሽ እዚያ ላይ መድረሳቸው እየሰሩ ነው። ጥሩ ነገር አለ ማለት ነው። ይህን encourage ማድረግ ያስፈልጋል እና international ውድድር ላይ ልምዳቸውን እያገኙ ይሄዳሉ። በማግኘታቸው የሀገር image እንደተጠበቀ ሆኖ ለተጫዋቾቻችን ተስፋ እንሰጣለን። አሁን እነ ኦመር እንደሄዱት፣ እነ ሽመልስ እንደሄዱት ለአንድ ሁለት ሰው ከመቀሌ
ናሁ ስፖርት ሳምንታዊ የስፖርት ዝግጅታችን እንደቀጠለ ነው። ግርማቸው ነው አሸናፊ ዘላይ አብረናችሁ ቆይታ እያደረግን እንገኛለን። አንድ ርዕሰ ጉዳይ እናንሳና እናጠናቅ።
ርዕሰ ጉዳያችን የአዲስ አበባ ከተማ አስተዳደር በተለያዩ ኮንዶሚኒየሞች ስፖርቶችን እያሰራ ነው የሚገኘውና ስፖርቶቹ አሁን ተሻሽለዋል ወይስ እንደቀጠሉ ናቸው? እሱን እናንሳ እስኪ።
ምን ይሻሻላሉ? እኔ እኮ በጣም የሚገርመኝ ነገር እኮ አስቸኳይ ጊዜ አዋጅ ላይ ወጣ በግልጽ። አስቸኳይ ጊዜ አዋጅ ላይ የወጣው ነገር ምንድን ነው? ማንኛውም ስፖርታዊ እንቅስቃሴና ውድድር ማድረግ የተከለከለ ነው። 4 ነጥብ period። ተዘጋ እኮ በቃ። ማንኛውንም ውድድር ማንኛውንም የስፖርታዊ እንቅስቃሴ ማድረግ የተከለከለ ነው። ከአራት ሰው በላይ መሰብሰብ የተከለከለ ነው። ያውም የመንግስት አካል መንግስት ያወጣውን ህግ ጥሶ በቴሌቪዥን ላይ ቀርቦ እንደ ጀብድ የሚያወራበት ያሳፍራል። በጣም ነው የሚያሳፍረው። የመንግስት አካል አርአያ መሆን ሲገባው የስፖርት ማሰራት ሱስ ካለባቸው በቴሌቪዥን ያሰሩን፣ እንስራ፣ ይምጡ። ብዙ ቴሌቪዥን ጣቢያዎች አሉን፣ አማራጮች አሉ። ሰዓት ልክ ማታ ማታ የሃይማኖት ተቋማት ከምሽቱ 3 ሰዓት ጀምሮ እንደሚሰጡት የጸሎት አይነት ፕሮግራም በየቴሌቪዥን ጣቢያው ይዘጋጅ፣ ይምጡ። ከ11 ሰዓት በኋላ ሊሆን ይችላል፣ ከ12 ሰዓት በኋላ ሊሆን ይችላል። ዛሬ በዚህ ቴሌቪዥን ጣቢያ ስፖርት እናሰራለን። የተቀረጸ ሊሆን ይችላል፣ ቀጥታ ሊሆን ይችላል። የኮንዶሚኒየም ሰው ብቻ ነው እንደ ጤንነቱን የሚጠብቀው? መሬት ላይ ያለ ወይም መሬት ላይ ቤት የሰራ ሰው አይሰራም ማለት ነው። እንስራ፣ ሁሉም ይስራ፣ ሁሉም ይድረሰው። በቴሌቪዥን ያሰሩን እንስራ። ይሄንን ህግ እነሱ ከጣሱ አስቸኳይ ጊዜ አዋጁ ነው የሚለው ይሄንን ህግ ስፖርታዊ እንቅስቃሴና ውድድር ለ5 ወር የታወጀ አዋጅ ነው። የመንግስት አካል ነኝ የሚለው ህግ ጥሶ በቴሌቪዥን ትልቅ ስራ እንደሰራ of course እንቅስቃሴ መስራት የአካል ብቃት ጤንነት መጠበቅ ተገቢ መሆኑ ይታወቃል። ግን ይህንን መስራት ያለባቸው ሰዎች ተሰብስበው መሆን የለበትም ተብሏል። አማራጭ እኮ አለ እኮ። ቴሌቪዥን ላይ ይምጡ፣ ናሁ ቴሌቪዥን ላይ ሌሎችም ቴሌቪዥኖችም ላይ ሰዓት መድበው ከዚህ ሰዓት ከዚህ ሰዓት ተብሎ ህብረተሰቡ እንዲያውቀው ተደርጎ ተዘጋጅቶ ሁሉም ቤቱ ላይ የአካል ብቃት እንቅስቃሴ በተገቢው መልኩ የሚሰራበት እድል ይፈጠርልን። እንደውም በዚህ በኮሮናው ሰበብ ዘላቂነትም ይኖረዋል ብዬ አስባለሁ።
ሰው ለመስራት ያለው ፍላጎት በጣም ከፍተኛ ነው። በተለያዩ ኮንዶሚኒየሞች ላይ የሄድን ስናይም ያየናቸው ነገሮች እነሱ ናቸው። ቅድም እንዳልከው ግን መሬት ላይ ቤት ያለው ሰው የግድ ኮንዶሚኒየም ላይ መኖር አለበት ስፖርቱን ለመስራት የሚለው ጥያቄ ይነሳል። በየሰፈሩ እንግዲህ ከቅርብ ጊዜያት ወዲህ ነው ኮንዶሚኒየሞች የመጡት አይደል? በዛ ሰዓት ላይ እንግዲህ ለወትሮ ሰዎች አካባቢያቸው ላይ በራቸው ላይ እየወጡ ይስሩ ነበር የሚባለው አይደል? በተናጠል ሆነው። አሁን እኮ በየከተማው ስታይ ሰዎች ይሮጣሉ እኮ ይሮጣሉ። ጠዋት ተነስተህ ብታይ ይሮጣሉ። ኳስ የሚጫወቱ ልጆች ታያለህ። እንደዚህ ይሄ ጭንቅ ውስጥ እንዳለን የሚያሳዩ ነገሮች አሉት እኮ። ከዛ ይልቅ ቅድም እንዳልከው ስፖርቱን በቴሌቪዥን ብናሰራ፣ ከስፖርቱ ጎን ለጎን ስፖርቱን ብቻ አይደለም፣ የስነ ልቦና ባለሙያዎች፣ ትላልቅ ሰዎች አሁን ጭንቀት ውስጥ ያሉ አሉ። ቤት ውስጥ መቀመጥ በጣም ከባድ ነው፣ እንደዛ የሆነባቸው እንደዚህ አይነት ሰዎችን ባለሙያዎችን እየጋበዝክ አንድ ፕሮግራም ወስደህ እዛ ላይ እያሰራ ብትሄድ ሰውን መነቃቃቱ ይኖረዋል። ያው ስፖርቱን ስትሰራ መነካካቶች አይቀሩም፣ ምንም ጥያቄ የለውም። ላብ ይኖራል። ዓይንህን፣ እጅህን፣ ፊትህን የምትነካባቸው አጋጣሚዎች ብዙ ናቸው። ለእነሱስ ምን አይነት ጥንቃቄ ተደርጓል የሚለው ነገር መታየት አለበት። ዝም ብለህ ስፖርትን እያሰራ ብቻ ሰውን ተጠቃሚ እያደረግኩኝ ነው የምትለዋ ነገር ትንሽ ትከብዳለች። እኔም
ከዛ ባለፈ ለምሳሌ ስፖርታዊ እንቅስቃሴዎችና ውድድሮችን ተሰብስቦ ማካሄድ ክልክል ነው ተብሎ በሕግ ከመስፈሩ ጋር ተያይዞ በርካታ ጅም ቤቶች፣ በርካታ ውድድር ለማድረግ የታሰቡ ጉዳዮች ሁሉ ተዘግተዋል። የመንግስት አካል ሆኖ የአዲስ አበባ ስፖርት ኮሚሽን imagine፣ ከዛም አልፎ በኢፌዴሪ ደረጃ ያን ያህል እንዲሰራ ባልታዘዘበት መልኩ አንድ አካባቢ ላይ መሰረት አድርጎ በአዲስ አበባ ስፖርት ኮሚሽን ላይ ብቻ ሆኖ ይሄ ውድድር መሰራቱ ጥቂት ሰዎች ነው ተደራሽ የሚያደርገው። ከዛ የተሻለ ግን በቴሌቪዥንና በሌሎች አማራጮች ቢመጣ መላውን ኢትዮጵያ ያዳርሳል። ልክ እንደ ጸሎት ፕሮግራሙ። አሼ ቅድም አንድ ነገር አንስተሃል። ስፖርት በባህሪው ስትሰራ መጀመሪያ ላይ ልትጠነቀቅ ትችላለህ። አሁን እነሱ እንደ መከራከሪያ የሚያነሷት ነገር አለ። ደግመን ደጋግመን ተናግረናል። እልህ ውስጥ መጋባት አያስፈልግም። በኋላ ሲመጣ ጸጸቱ ከባድ ነው።
ከዛ ባለፈ ይህንን የወጣውን አዋጅ እኮ የማያምንበት ሰው ሊኖር ይችላል። ግን በሀገሪቱ ሕግ እመራለሁ ብለህ በሀገሪቱ መንግስት የመገዛት ግን ግዴታ አለብን፣ ግዴታ አለብን። አክብረህ የሚያወጣቸውን ህጎች አክብረህ ግን የመገዛት ግዴታ አለብን። ምንም ምንም አማራጭ የለውም። አለበለዚያ አልገዛም ካልክና ህግ የምትጥስ ከሆነ የሚከተለው ነገር ሌላው ጉዳይ ሊመጣ ይችላል። ስለዚህ እነዚህ ሰዎች ስፖርት ስትሰራ ተራርቆ ነው የሚሰሩት እያሉ ምክንያት ያቀርባሉ። ኮንዶሚኒየም ቤት ከአንድ በር እስከ አንድ በር ያለው 1 ሜትር የማይሞላ እኮ በር ያላቸው ቅርበት አለ እኮ ያንኛው ኮንዶሚኒየም እና ያንኛው። ከዛ ባለፈ ወጥተው ብረት ይዘው ሲሰሩ እኮ አይተናል እኮ። እየደከመ ስትመጣ፣ እንቅስቃሴው በመጣ ቁጥር፣ ላብ እየመጣ ሲመጣ ቁጥር ላብን ለመጥረግ የምታደርገው ንክኪዎች አሉ እኮ፣ ብዙ ነገሮች አሉ እኮ ስፖርት ላይ። ይሄ እንዳይፈጠር በእነዚህ አይነት ሰበብ የአንድ ሰውም ህይወት ዋጋ ስላለው ነው።
ወደ መጨረሻው ሀሳባችን እያጠቃለል ነው እንሂድ ብዬ ነው። እንግዲህ ኃላፊዎቹ የአዲስ አበባ ስፖርት ኮሚሽንም ይሁኑ የማህበሩ ወይንም ደግሞ ቅድም መጀመሪያ ላይ ስናነሳ የነበረው የአክሲዮን ማህበሩ ሰብሳቢዎችም አይ ሀሳባችን ይሄ ነው፣ እናንተ ያያችሁበት መንገድ ልክ አይደለም የሚሉ ከሆነ ደግሞ ስቱዲዮአችን ክፍት ነው። ስለምንግባባም ስለምንተዋወቅም መጥተው ሀሳባቸውን መግለጽ ይችላሉ ብለን ተስፋ እናደርጋለን። እናጠቃል።
እኔ እንደ ማጠቃለያ ማንሳት የምፈልገው የአዲስ አበባ ስፖርት ኮሚሽን በየኮንዶሚኒየም ቤቱ የሚያሰራው አካል ብቃት እንቅስቃሴ መስራት ጠቃሚ ነው። ማንም የሚያውቀው ጉዳይ ነው። አሁን በአዲስ አበባ ደረጃ የትኛውም ጂም የሚያሰሩ ወይም ጂም ቤት የለም፣ ምንም አይነት ነገር የለም። ይሄ የሆነው ለምንድን ነው? ንክኪዎች ስላሉ ስለሚበዙ ችግር ይፈጠራል በሚል ነው። የመንግስት አካል ሆነው ህግ ሲጥሱ ግን አይ እነሱ በየኮንዶሚኒየም ቤቱ እያሰሩ አይደል እኔስ ባሰራ ወደሚል እነሱ ተሳስተው ሌላውንም አካል ወደ ማሳሳት ይመጣሉ። ስለዚህ ምን እየሆነ ይመጣል? ይሄ ችግሩ እየተስፋፋ ይመጣና ገና ነው አይደል? ብዙ ነገሮች ተብለዋል። የኮቪድ-19 ጉዳይ በኢትዮጵያ በሰኔ ወር መጨረሻና ሐምሌ ወር መጀመሪያ አካባቢ ነው ትንሽ የከፋ ሊሆን ይችላል ተብሎ እየታሰበ የሚገኘው። በእርግጥ የአባቶቻችን ጸሎት ጠብቆናል። እውነት ለመናገር ከሆነ በእነሱ ኃይል አለን እንጂ የኛ የትኛው ጥንቃቄያችን ነው? ከነ አሜሪካ በልጠን ነው እኛ? ከነ ጣሊያን ከነ ስፔን ተሽለን ነው? በፍጹም። እኔ የማምንበት አንድና አንድ ብዙዎቹ የሚያምኑበታል ብዬ የማስበው በአባቶቻችን
በተለያዩ ሃይማኖቶች
በየእምነቶቻችን ፈጣሪ አግዞናል ብዬ ነው የማስበው፣ በእኔ እምነት ማለት ነው እንጂ እንደኛ ክፋትና እንደኛ ኃጢአትማ ቢሆን በእውነት ነው የምነግርህ ከዚህ የበለጠ መቅሰፍት ነበር ሊያጋጥመን የሚችለው። በዘር ስንባል አልነበረም እንዴ? ከዚህ ከኮሮና በፊት ከፈጣሪ ጋር ተጋፍተን ፈጣሪ የፈጠረውን መሬት ላይ ውጣ አሊህ ስንባባል አልነበር እንዴ? የአንድ ደም ህዝቦች፣ የአንድ ሀገር ህዝቦች ሆነን ግን ተርፈናል። አሁን ባለው የወደፊቱን ደግሞ ፈጣሪ ነው የሚያውቀው። ስለዚህ ችግሩ ስላለ የአዲስ አበባ ስፖርት ኮሚሽን የአካል ብቃት እንቅስቃሴ በየኮንዶሚኒየም ቤቱ ላሰራ እያለ በክፍለ ከተማ ደረጃ በጣም የሚገርመው ነገር ሁሉ እንደ ትልቅ አርአያ ወስደውት ይሄንን ለማሰራት በዝግጅት ላይ ነን ብለው በየሚዲያዎች የገለጹ አካላት ነበሩ። አይ ከዚህ ይልቅ በየሚዲያዎች አማራጭ ብትወስዱ ብለን እኛ ስንነግራቸው ትክክል ናቸው ብለው የተቀበሉን አሉ።